ሰላም ዳኒ።
ሰላም ያብስራ።
እንግዲህ ዛሬም እንደተለመደው በወቅታዊ ጉዳዮች ላይ ውይይታችንን እናደርጋለን። የዛሬ መወያያ ርዕሳችን እንግዲህ ሰሞኑን ካፋችን አልጠፋ ያለው የግብጽ የምስራቅ አፍሪካ ቀጠና እንቅስቃሴ ነው። ይህንን ለማንሳት የወደድንበት ምክንያት የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን ከግብጽ አቻቸውና እንዲሁም ከፕሬዚደንት አልሲሲ ጋር ተገናኝተው ከመከሩ በኋላ ግብጽ በምስራቅ አፍሪካ ሰላም ለማስፈን እያደረገች ያለችው ጥረት ብለው አድንቀው እንደውም ላለው የሰላም ማስፈን ችግር ግብፅን እንደ መፍትሄ አድርገው አንስተዋል። ግብጽ ደግሞ በዚህ በኩል አንዴ በሶማሊያ አሁን ደግሞ በደቡብ ሱዳን በኩል ወታደሮችን የማስፈር ሰላም አስከባሪ በሚል ስም አንዳንድ እንቅስቃሴዎችን እያደረገች ነው። ይህንን የሚያዩ አካላት ግብጽ ኢትዮጵያን በግማሽ ቀለበት ከበባ ውስጥ እያስገባች ነው ይላሉ። አንተ ምን ትላለህ?
በዲፕሎማሲው ዓለም ላይ የተለመዱ ነገሮች አሉ። በተለይ ደግሞ በሁለትና ከሁለትም በላይ ሊሆኑ ይችላሉ ሀገራቶቹ በሁለት ሀገሮች መካከል በእነዚህ ሀገራት መካከል ውጥረት ሲኖር የሆነ ነገር ሲኖር የተለመደ ነገር አለ። በሌላኛው ወይም ደግሞ በተቃራኒ በቆመው ሀገር ላይ ጫናን ለመፍጠር የምትጠቀማቸው የዲፕሎማቲክ እንቅስቃሴዎች፣ ድርጊቶች፣ ንግግሮች ምናምን አሉ እና አንዳንድ ጊዜ ነገሮችን ከዛ አንጻር ማየት አለብን። ለምሳሌ የግብፅንና የአንቶኒ ብሊንከንን ንግግር ስትመለከተው በተለይ ደግሞ ደቡብ ሱዳን ላይ ወታደሮችን እናሰፍራለን ለአፍሪካ፣ ደቡብ ሱዳን ላይ ብቻ አይደለም አይደል ያለው፣ ኮንጎ ድረስ ሄደን ማለት ነው። ኮንጎ ድረስ እንትን ማለት እንፈልጋለን ምናምን ምናምን ሲል በተለይ አሁን ሶማሌ ላይ ከተከሰተው ነገር አንጻር፣ ሶማሊያ ላይ ከተከሰተው ነገር አንጻር ስትመለከተው የአሁኑ ንግግር ከቃላት በዘለለና ልክ አሁን የኛ ሚዲያዎች እያደረግን እንዳለ ነው ጫና ለመፍጠር ካልሆነ በስተቀረ በትክክልም ግብፅ ሶማሊያ ላይ እንዳደረገችው ደቡብ ሱዳን ላይ ታደርጋለች ብዬ አላስብም።
ለምን?
በጣም ጥሩ። ለምሳሌ ብዙ ነገሮችን ልትመለከት ትችላለህ። አንደኛውና ዋነኛው ነገር ሶማሊያ የገባችበትን ነገር፣ ግብፅ ወደ ምስራቅ አፍሪካ ከመጣች በኋላ ሶማሊያ የገባችበትን ሁኔታ ደቡብ ሱዳኖቹ በደንብ ይመለከቱታል ብዬ አስባለሁኝ። ማለት ሶማሊያ ከዚህ በፊት ከነበራት የበለጠ ውጥንቅጥ ውስጥ ነው እየገባች ያለችው። የሶማሌላንድን ሁኔታ ማየት እንችላለን። ጁባላንድን፣ ሌሎችም የሶማሌ ግዛቶች የሆነውን ነገር እንመለከታለን። ሶማሊያ ግብፅን ወደ አካባቢው በመጥራቷ ባለፈው እንዳወራን የመጨረሻውን እንትን ነው ካርድ ነው የሳበችው። ያ ደግሞ ሶማሊያን ትልቅ ችግር ውስጥ ከቶታል። ሶማሊያን ብቻ ሳይሆን አጠቃላይ ምስራቅ አፍሪካን በተለይም ደግሞ የአፍሪካ ቀንድን ውጥረት ውስጥ ከቶታል። ከዚህ ጉዳይ ደቡብ ሱዳኖቹ በደንብ የሚማሩ ይመስለኛል። ምዕራባውያን ሀገሮቹ በተለይ ደግሞ በኢትዮጵያ በኩል ያንን የግብፅን ወደ አካባቢው መምጣት ተከትሎ የተወሰደው እርምጃ ኢትዮጵያ በጣም በዲፕሎማሲውም በድርጊትም ብዙ ነገር ነው የሄደችውና ያ ነገር ለደቡብ ሱዳኖቹ ጥሩ ትምህርት የሚሰጣቸው ይመስለኛል። ሁለተኛውና ወሳኙ ነገር ግን ይሄ ነገር ባይከሰት ከዚህ በፊት በነገር ላይ ግብጾቹ ሞክረዋል። ደቡብ ሱዳን ላይ ሰራዊት ለማስፈር ከደቡብ ሱዳን ጋር ብዙ ነገር ለመስራት ምናምን ምናምን ነገር ሞክረው ደቡብ ሱዳኖቹ ይሰርዙባቸዋል ብዙ ጊዜ ማለት ነው። Even በቅርቡ የተፈረመ ነገር አለ አይደለ?
2023 ላይ የወታደራዊ ስምምነት አድርገዋል።
አዎ፣ እሱን ስምምነት ራሱ ሌላ ነበረ ከተመለከትከው፣ ከዛ የበለጠ ነበረ ለመፈራረም ለመስራት ያሰቡት የነበረው። So ደቡብ ሱዳን ከኢትዮጵያ ጋር ከግብፅ ይልቅ ከኢትዮጵያ ጋር ብዙ share ለምሳሌ ደቡብ ሱዳን ስትመለከተው ደቡብ ሱዳን እኮ ከሶማሌ ቀድሞ የሚቀመጥ ሀገር ነው። በ failed state ወይም ደግሞ ከፍተኛ አደጋ ውስጥ ያለ ሀገር ነው። Failed state ምሳሌ ብለህ ሶማሌ ሱዳንን ነው የምትጠራው በብዙ index ኦች ስትመለከት ማለት ነው። ስለዚህ ደቡብ ሱዳን ለምሳሌ የደቡብ ሱዳን ወደ 20% የሚጠጋው ስደተኛ ኢትዮጵያ ውስጥ ነው ያለው። ያ ማለት ከፍተኛ ጫና የደቡብ ሱዳን ውስጥ የተከሰተው ነገር ኢትዮጵያ ላይ ይፈጥራል ማለት ነው። የደቡብ ሱዳንን ማህበራዊ ስሪት ስትመለከተው ደቡብ ሱዳን ውስጥ ያሉ ወሳኞቹ ጎሳዎች ኢትዮጵያ ውስጥ አሉ። ልክ ሶማሌ ውስጥ እንዳለው ለምሳሌ የሶማሊያው የሶማሌ ጎሳ ኦጋዴን ኢትዮጵያ ውስጥ ነው ያለው እና ከፍተኛ በቁጥርም በምንም በምንም ስትመለከተው ይሄን ሶማሊያ ላይ ያሉ ሁሉም ጎሳዎች ኢትዮጵያ ውስጥ አሉ። በተመሳሳይ ወደ ጋምቤላ ወደ ምዕራብ የሀገሪቱ ክፍል ሄደህ ሱዳን ጋምቤላ አካባቢ ያሉትን ህዝቦችና የእኛን ህዝቦችና የደቡብ ሱዳን ህዝቦችን ስትመለከት በብዙ ቁርኝት አለባቸው። So ኢትዮጵያ በብዙ መለኪያዎች ስትወስደው ደቡብ ሱዳን ላይ ያላት ተጽዕኖ እጅግ ከፍተኛ ነው፣ ከግብፅ ይበልጣል። ለምሳሌ 18 ማለት ከአንድ ወር ከ2 ወር በፊት የወጣ data ነበረ የደቡብ ሱዳን ስደተኞች በተመለከተና ከ2.2 ሚሊዮኑ ስደተኛ ወደ 20% የሚጠጋው ኢትዮጵያ ነች የተሸከመችው። ግብፅ ላይ ግን 45 ሺህ አይሞላም ያለው የደቡብ ሱዳን ስደተኛ። ሁለተኛ ግብፅ ደቡብ ሱዳን ላይ ያላትን የፖለቲካ፣ የኢኮኖሚ፣ ሌሎችም ተጽዕኖች ስትመለከተው ልክ እንደ ሶማሊያው አይደለም። ሶማሊያ ላይ ስትመለከት አረብ ሊግ አባሎች ናቸው ሁለቱም፣ ከዚህ በፊት ግንኙነት አላቸው። እንደዛ ነገሮችን ልታነሳ ትችላለህ። ኢትዮጵያና ደቡብ ሱዳን ግን ግብፅ ደቡብ ሱዳን ላይ ካላት ተጽዕኖ የበለጠ ኢትዮጵያ ደቡብ ሱዳን ውስጥ ያላት ተጽዕኖ ይበልጣል ማለት ነው። ስለዚህ ደቡብ ሱዳን አሁን ካለችበት ሁኔታ አንጻር የኢትዮጵያ ሰራዊት እኮ ደቡብ ሱዳን ላይ አለ አሁንም ድረስ ሰላም አስከባሪ ከፍተኛ። ከአንድ ዓመት በፊት የወጣ data እንደሚያሳየው ምንድነው የኢትዮጵያ ሰራዊት ደቡብ ሱዳን ላይ እየተጫወተ ያለው ሚና የሰላም አስከባሪ peace keeper ብቻ ሳይሆን peace making ም ውስጥ ገብቷል። ከህዝቡ ጋር ከኢኮኖሚ ውስጥ ገብቶ ብዙ ነገሮች እየሰራ ነውና ደቡብ ሱዳኖቹ ያንን ስህተት ወይም ይደግሙታል ብዬ አላስብም። ሶማሊያዎቹ የሰሩትን ማለት ነው። ስለዚህ የግብፅ ንግግር ለምሳሌ CFA ውን ተመልክተዋል አይደለ? ይሄ አሁን ከ20 ምናምን ቀን በኋላ ወደ ህግነት ይቀየራል። የናይል initiative ናይልን በተመለከተ ደቡብ ሱዳን እኮ ፈርማለች። ግብፅ ከብዙ ነገር ተጽዕኖ የግብፅን ተጽዕኖ እንትን ብላ ተቋቁማ ፈርማለች።
ተቋቁማ ፈርማ
እነዚህን ነገሮች ስትመለከታቸው በቅርቡ የተከሰቱት ድርጊቶች ኢትዮጵያ ሶማሊያ ውስጥ ማነው ኢትዮጵያ ደቡብ ሱዳን ውስጥ ካላት ተጽዕኖ አንጻርና ሌሎችንም ነገሮች ስትመለከት የግብፅ ደቡብ ሱዳን እመጣለሁ፣ ኮንጎ መሄድ እፈልጋለሁ የሚለው ድርጊት ያን ያህል የሞላ እንትን የለውም። ነገር ግን ሁኔታዎችን ስታጠና ግብፅ ወደ አፍሪካ የመመልከት ነገር ውስጥ የመጣች ይመስላል። ከዚህ ከዓመታት በፊት የኢትዮጵያን ሁኔታ ስትመለከት ምንም ውስጣዊ ችግር ቢኖር ኢትዮጵያውያን በብዛት የኢትዮጵያ ወታደሮች ውጭ ናቸው። የተለያየ ሀገር ላይ ሰላም ማስከበር ሂደት ውስጥ ይሳተፋሉ። አሁን ግብፅ የኢትዮጵያን የዛ ጊዜ ነገርን ነው ለመተግበር አፍሪካ ላይ ምስራቅ አፍሪካ ላይ ብቻ አይደለም አፍሪካ ላይ ተጽዕኖዋን ለማሳደር እየሞከረች ነውና ይሄ ተጽዕኖዋ ግን በብዙ ነገሮች አንጻር ይሳካል ብዬ አላስብም። በተለይ ደግሞ ኢትዮጵያን ለመገዳደር በምታደርገው ጥረት ማለት ነው። ከዛ በተረፈ ቅድም ባልኩ ምክንያቶች እኔ የግብፅ ንግግር ያን ያህል ለኢትዮጵያ ስጋት ነው ብዬ አላስብም።
እሱን እዚህ ጋር እንዲቆየን እናድርገውና ምናልባት እንደ ተጨማሪ ጥያቄ ላንሳውና የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን ግብፅን እንኳን ምስራቅ አፍሪካ ውስጥ አይደለም ዲሞክራቲክ ሪፐብሊክ ኮንጎ ውስጥ ሄዳ ወታደር እንድታሰፍር ሰላም ማስከበር እንድትሰራ የሚል ነገር አለና እንደው ለረጅም ዓመታት ለቀጠናው ቅርብ የሆነችው ኢትዮጵያ በተግባር መስዋዕትነት የከፈለችውን ኢትዮጵያ መናቅ መስደብስ አይሆንም ወይ የውጭ ጉዳይ ሚኒስትሩ ንግግር?
No, ከዛ አንጻር አንመልከተው። ለምሳሌ የውጭ ጉዳይ ሚኒስትሩ የአሜሪካ የውጭ ጉዳይ በተለይ ለመሰለ በአረቡ ዓለም በተለይም ደግሞ የመካከለኛው ምስራቅ ፖለቲካ ላይ የግብፅ እጅ በጣም እየሰፋ የመጣው ከካምፕ ዴቪድ ስምምነት በኋላ ነው። በተለይ ግብፅና እስራኤል መካከል የተደረሰውን ስምምነት ተከትሎ 1.3 ቢሊዮን ዶላር ባለፈው አሁን ሽልማት ተሰጥቷታል አይደለ? ከብዙ ችግሮች ውስጥ ሆና ያ ሁሉ ነገር የሚመጣው ከካምፕ ዴቪድ ስምምነት በኋላ ግብፅ ለአሜሪካ ወሳኝ አጋር ነች፣ በተለይም ደግሞ ከእስራኤል ጋር በተያያዘ ማለት ነው። ስለዚህ በዲፕሎማሲ ቅድምም እንዳልኩ የዲፕሎማቶች ወሬ አለ፣ ለተራው ሰው የማይገባ የዲፕሎማቶች ወሬ አለ። አሁን እኚህኑ የአሜሪካ ውጭ ጉዳይ ሚኒስተር የሆነች insignificant ወይም ደግሞ ትንሽ ሀገር ላይ ብትወስድ ለዓለም አቀፉ ማህበረሰብ የምትጫወቱት ሚና ከፍተኛ ነው እንትን ነው ምናምን ምናምን ይላሉ። ይሄ በዲፕሎማሲው ዓለም የተለመደ ነገር ነው። የአሜሪካኖቹ ኢትዮጵያ ለምስራቅ አፍሪካ ብቻ ሳይሆን ለአፍሪካ እየተጫወተች ያለችውን ሚና ከማንም በላይ ይረዱታል ብዬ አስባለሁ። ምክንያቱም በብዙ አሁንም ድረስ ስትመለከት ግብፅ በዓለም ላይ ከእስራኤል ቀጥሎ ከፍተኛ የሆነ የአሜሪካንን እርዳታና ድጋፍ የምታገኝ ሀገር ነች። ነገር ግን አሁንም ከዛው ባልተናነሰ መልኩ ኢትዮጵያም ለአሜሪካኖቹ ተመሳሳይ ነገር ነው ያላት። በተለይም አሸባሪነትን በመዋጋት ምስራቅ አፍሪካ ሰላምን በማስጠበቅ አፍሪካ ላይ በምትጫወተው ሚና ኢትዮጵያ ትልቅ እንትን ያላትና ዲፕሎማቶቹ የተለመደ ወሬያቸውን ሲያወሩ ያ ማለት ለኢትዮጵያ መልእክት ያስተላልፋል ማለት አይደለም። ግብፅ ትልቅ role ትጫወታለች ማለት ኢትዮጵያ አገልግሎቱ አብቅቷል ማለት አይደለም። ያ ነገር የዲፕሎማቶች ቋንቋ ነው። So በቀጣይ የምንመለከተው ነገር ምንድን ነው? የኢትዮጵያ ምን ትሰራለች የሚለው ነገር አሁንም በተለይ ግብጾቹ እያደረጉ ያሉት አፍሪካ ቀንድ ላይ እየሆነ ያለው ነገር እርስ በርስ አይደለ እንትኑ ያለው ጸቡ፣ ጥላቸው ምናምኑ ያለው። So ኢትዮጵያ በፖሊሲዋ በተለይ በ2002 የወጣው ፖሊሲም እንደሚያሳየው አሁንም የዚህኛው መንግስት እየደጋገመ እንደሚነግረው ጎረቤት መር ነው የኢትዮጵያ የውጭ ፖሊሲ ማለት ነው። ስለዚህ ኢትዮጵያ አሁን እያደረገች እንዳለችው ከውጭ ሀገራት ጋር በተለይ ደግሞ አሁን ዙሪያችን እንዳለ በግጭት እንትን ያለ ነው። ሱዳንን፣ ደቡብ ሱዳንን፣ ኤርትራንን ምናልባት relatively ከኬንያ በስተቀር ሁሉም ሀገር እዚህ ዙሪያ ያለው በነውጥ ውስጥ በችግር ውስጥ በፈተና ውስጥ ያለ ነውና ኢትዮጵያ እነዛን ፈተናዎች የምትወጣበት የውጭ ፖሊሲ ያስፈልጋታል፣ ስትራቴጂ ያስፈልጋታል። እና ከጎረቤት ሀገራት ጋር እስከ እንትን ድረስ እኮ ሊሄድ ይችላል፣ እስከ ዲሞክራቲክ ኮንጎ እኮ ሊሄድ ይችላል፣ እስከ ሩዋንዳ፣ ዩጋንዳ። ኢጋድ ውስጥ ስትገባ የኢትዮጵያ ድምፅ ከፍተኛ ነው። ኢጋድን ጥለህ ደግሞ ስለ ምስራቅ አፍሪካ ወይ ደግሞ ስለ ኮንጎ ምናምን ማውራት አትችልም። እና የኢትዮጵያ ድምፅ ከፍተኛ ነው። የኢትዮጵያ ያላት potential ከፍተኛ ነው። ስለዚህ ኢትዮጵያ ማድረግ የሚጠበቅባት ግብፅንም ሆነ ሌሎች ተገዳዳሪ ኃይሎችን ለማሸነፍና በአፍሪካም በምስራቅ አፍሪካም እንዲሁም በዓለም ድምጿን ከፍ አድርጋ ታላቅ ሀገር ለመሆን አንድ ጎረቤቶቿ ጋር ያላትን ግንኙነት ከዚህ በፊት በተሻለ መልኩ ማየትና በዛ መልኩ መንቀሳቀስ አለባት። ከዚህ በፊት ደጋግመን እንደምንለው ውስጣዊ ሰላም ላይ መሰራት አለበት።
እንግዲህ ዳኒ እንዳልከው ነው፣ ውስጣዊ ሰላማችን ላይ በሚገባ መስራት ይጠበቅብናል። ሀገራዊ አንድነት በጣም ወሳኝ ስለሚሆን፣ በተረፈ በደቡብ ሱዳን በቅርብ ጊዜ ውስጥ በእርስ በርስ ጦርነት ስትታመስ ጣቷን እንኳን ያልሰነዘረችው ግብጽ በዚህ መልኩ የምስራቅ አፍሪካ ሰላም አሳስቧት መምጣቷ ትንሹ ዥንብር የሚፈጥር ነው። ለማንኛውም ለማብራሪያው ከልብ አመሰግናለሁ።
እኔም አመሰግናለሁ። ያብስራ።